伟大、光荣、正确的中国共产党万岁！
ለታይዋን ወረራ የታቀዱት ዋናተኞቹ የቻይና ታንኮች ሚስጥር ተጋለጠም። ቻይና በታይዋን ላይ እርምጃ መውሰዷ አይቀር ይመስላል። ለወታደራዊ ባለሙያዎችና ተንታኞች ከባድ ሆኖ የቆየው ትክክለኛውን የእርምጃ መውሰጃ ጊዜ መገመት ብቻ ነው። ፕሬዚዳንት ዢ ጂንፒንግ ጅማሮውን እሁድ ባደረገው 20ኛው የቻይና ኮሚኒስት ፓርቲ ስብሰባ ላይም ስለ ጉዳዩ በአጽንኦት ሲናገሩ ተደምጠዋል። የደሴቲቱ የቻይና አንድ አካልነት ግልጽ መሆኑንና ለቤጂንግ መገበሯ እንደማይቀር በመግለጽ ምዕራባውያኑን በድጋሚ አስጠንቅቀዋል። ግን እንደው ቤጂንግ የዛ አይነቱን ነገር እንዴት ተግባራዊ ልታደርገው ትችላለች ከተባለም ሚስጥሩን ያጋለጠ መረጃ ተገኝቷል። ቻይና በሳይንሳዊ ልቦለዶች ላይ የምናውቃቸውን አይነት እጅግ የተራቀቁ የወታደራዊ ጦር መሳሪያዎችን ጥቅም ላይ ልታውል መዘጋጀቷም ተጋልጧል። መረጃዎች እንደሚያመለክቱት ከሆነ ቻይና ደሴቲቱን ለማስገበር አንድ አስገራሚ ስልትን መቀየሷ ታውቋል። ለዛ እንዲያግዛትም የዓለማችን እጅግ አስደናቂውን ዋናተኛ ታንክ በገፍ ወደ ማምረቱ ገብታለችም። በራሪው ዋናተኛ የቤጂንግ ወታደራዊ ዘመቻ ቁልፍ መሳሪያ። የቻይና ህዝባዊ ሰራዊት ታይዋንን መውረር የሚያስችል የየብስም ሆነ የውሃ ላይ ተዋጊ ኃይል ያስፈልገዋል። ያንን ገንብቶ ሲያጠናቅቅም በደሴቲቱ ላይ የማያዳግም እርምጃ እንደሚወስድ ይጠበቃል። የያዝነው የፈረንጆቹ ዓመት መባቻ ድረስ ደሴቲቱን ኢላማ ያደረገው የቻይና ሰራዊት ስድስት የምድር ኃይል ብርጌዶች ነበሩ። በባህር ኃይል በኩል ደግሞ 60 ሺህ አባላትን የያዙ ተመሳሳይ ቁጥር ያላቸው ስድስት ብርጌዶች ዋነኛ ትኩረታቸውን በታይዋን ላይ አድርገው ሰንብተዋል። ከሁሉም በላይ የባህር ኃይሉ በመሬትም ሆነ በውሃ ላይ እንዳሻቸው የሚፈነጩ ሜካናይዝድ ወታደራዊ ተሽከርካሪዎች ያሉት መሆኑም ልዩ ያደርገዋል። አሁናዊው የቻይና አካሄድ በሁለተኛው የዓለም ጦርነት የአሜሪካ ባህር ኃይልና ምድር ጦር ያደረጉትን ዘመቻ የሚያስታውስ ነው። በወቅቱ ወታደራዊ ተሽከርካሪዎችን በገፍ ማግኘት መቻላቸው የተሳካ የውሃ ውስጥ ግዳጅ ለመፈጸም እንዳስቻላቸው ይወሳል። ወታደራዊ ተሽከርካሪዎች ተዋጊውን ወደ ባህር ዳርቻ በሰላም ሲያስጠጉ ታንኮች ለማጥቃት ውለዋል። በጊዜው ታንኮቹ በቀጥታ የመድፍ ሩምታ የጠላት ጠንካራ ኢላማዎችን ለመደብደብ አስችለዋል። ከዛም አልፎ የዛኛውን ወገን የመልሶ ማጥቃት ለመመከት በብዙ መንገድ ማገልገላቸው ይነገራል። አሁን ላይ ቻይና በታይዋን ጉዳይ ደሴቲቷን በተሳካ ሁኔታ ለመውረር የሚያስችላትን የየብስና የውሃ ዘመቻን መተግበር ያስፈልጋታል። እዛ ጋር ተያይዞም በመሬትም ሆነ በውሃ ውስጥ እንዳሹ የሚንቀሳቀስ የወታደራዊ ጦር መሳሪያ ላይ ትኩረት አድርጋለችም። የዓለማችን እጅግ አስደናቂው ታንክ ባለቤት መሆኗም የወረራ እቅዷን ለማሳካት በትልቁ እንደሚያግዛት ታሳቢ ተደርጓል። በየብስም ሆነ በባህር ውስጥ እንዳሹ የሚፈነጨውን ይህንኑ መሳሪያ ታንክ ብቻ ብሎ መጥራት እንደሚቸግርም የሚናገሩ አሉ። ከዚያ ይልቅ ወታደራዊ የጥቃት ተሽከርካሪ በማለት ሲጠሩትም ይደመጣል። የቻይና አሁናዊ የመሬትና የውስጥ ወታደራዊ ተሽከርካሪው እጅግ በዘመነ ንድፍ እየተገነባ ነው። እንደ ታንክም ሆነ እንደ ውሃ ውስጥ ተሽከርካሪ ማገልገሉም የውሃ ውስጥ በራሪ እያስባለው ይገኛል። ተሽከርካሪው እንደ ተዋጊ፣ ጥቃት ፈጻሚና ወታደራዊ ጫኝ ተሽከርካሪ ሆኖ የሚያገለግልም ነው። ከነዛ መካከልም ZBD የሚሰኘው የታንክ ዝርያ አካል የሆነውና በቀድሞ መጠሪያው ZBD 2000 ቀዳሚው ነው። ሌላኛው ትኩረት ሳቢ የመሬትና የውስጥ የውጊያ ተሽከርካሪ ደግሞ ZTD 05 የሚሰኘው የውጊያ ታንክ ነው። ZBD የዓለማችን እጅግ ፈጣኑ የምድርና የውስጥ የውጊያ ታንክ መሆኑ ይነገርለታል። ወታደራዊ ተሽከርካሪው በውሃ ውስጥ በሰዓት እስከ 30 ሺህ ኪሎ ሜትር መጓዝ ይችላል። ZTD የሚባለው ሌላኛው ዝርያ እንኳን በአቅሙ እስከ 5 ኪሎ ሜትር መጓዝ እንደሚችል መረጃዎች ያመለክታሉ። ZBD ከአሜሪካው የባህር ኃይል ንብረት AAVP 7 ወታደራዊ ጫኝ የውጊያ ተሽከርካሪ ከ2 እጥፍ በላይ ፍጥነት ያለውም ነው። ይህም ማለት የውጊያ ተሽከርካሪዎቹን ለጠላት ኢላማ እንዳይመቹ ያደርጋቸዋል። እነሱን ለማጥቃት ለሚያልም የጠላት ተከላካይ ጦር ፍጹም የማይመቹ አይነት ናቸው። ZBD እና ZTD ባለ ሁለት ስርዓት የ550 የፈረስ ጉልበት የናፍጣ ሞተር እንዲኖራቸው ተደርገው ተሰርተዋል። በፍጥነት ሲጓዙ እንዳይቸገሩ በሚል ከወገብ በላይ ያለው አካላቸውን ከውሃው ክፍል ከፍ ያለ እንዲሆን ታስቦ ተገንብተዋል። ከዛ በተጨማሪ የውሃ ግፊትን መቋቋም የሚያስችል ለውሃ የቀለለ ቅርጽ ይዘው እንዲገነቡም ተደርገዋል። አንዴ ወደ ባህር ዳርቻ ከወጡ በኋላ በእርጥበትም ሆነ አሸዋማ የመሬት አቀማመጥ ላይ ለመጓዝ እንዳይቸገሩ የሚያደርግ ስርዓትም አላቸው። ባለጠንካራ ሽፋኑ 05 የታንክ ዘርም የውጪ ሽፋኑ በአሉሚኒየም የተለበጠ ጠንካራ ብረት እንዲኖረው ተደርጎ የተሰራው የ05 የታንክ ሞዴል ሌላኛው አይነት ነው። የኛው የታንክ አይነት ፊት ለፊቱ ባለ 50 አፈሙዝ ጥይቶች ምንም አይነት ጉዳት እንዳይደርሱበት ተደርጎ የተገነባ ነው። ከዚህ በተጓዳኝ በጎን በኩልና የጀርባ የታንኩ ክፍል ከአነስተኛ መሳሪያዎች የሚተኮስ ጥይት ጉዳት እንዳይገጥመው ተደርጎ ተሰርቷል። ወታደራዊ ተሽከርካሪው ለጸረ ታንክ ጥቃት ተጋላጭ ቢሆንም ጠላትን ማሳሳት የሚያስችል ስርዓት ያለውም ነው። በሌላ በኩል 29 ቶን ያህል ክብደት ያለው ZBD 01 ታንክ ተጠቃሽ ነው። ይህኛው የታንክ ዝርያ የ30 ሚሜ ፈጣን የመድፍ ተኩስ ሩምታ አድራሽ መሳሪያ የተጫነለት ነው። ብዙም ጠንካራ መከላከያ ለሌላቸው ወታደራዊ ተሽከርካሪዎችና መርከብ አይነት ቁሶች ላይ ለሚገጠሙ መትረየሶች ጥሩ መድኃኒት ነው። ZTD 05 ባለ 50 ካሊበር አፈሙዝ ጸረ አውሮፕላን መትረየስ ያለውም ነው። ZPL 98A የሚሰኘው ሌላኛው ወታደራዊ ተሽከርካሪ በበኩሉ የ105 ሚሜ ጠመንጃ በላዩ ላይ ይዞ መገንባቱ ይነገራል። M48 እና M60 የሚባሉ ታንኮችን ከጨዋታ ውጪ ለማድረግም እጅጉን ጠቃሚ ነው። ZTD 5 በስያሜ ደረጃ ታንክ ቢባልም ከ technical ጉዳዮች አንጻር ከዛ ከፍ የሚልም ነው። በአንድ ወታደራዊ ተሽከርካሪ ላይ ግዙፍ መሳሪያ ተጭኖለት የተገነባ ብሎ መጥራቱም የተሻለ ይመስላል። ከባድ ኢላማዎች ላይ እግረኛ ሰራዊቱን በማጀብ የቀጥታ ተኩስ ድጋፍ የሚሰጥ መሆኑም የማጥቃት መሳሪያ ያሰኘዋል። ቀድሞ ነገር ሲገነባም ይህንኑ ኃላፊነት እንዲወጣ መሆኑንም መረጃዎች ያመለክታሉ። ከዛ ውጪ እስከ 3 ኪሎ ሜትር የሚጓዝ semi automatic ጸረ ታንክ ሚሳኤልም አለው። ሌላው የቻይና ወታደራዊ ተሽከርካሪዎች ጥንካሬ ዘመናዊ የእሳት መቆጣጠሪያን የያዙ መሆናቸው ነው። ታንኮቹ በቀንም ሆነ በማታ ውጊያ ማድረግ የሚያስችል የ infrared ቴክኖሎጂ ከጨረር ኢላማ መቆጣጠሪያ ጋር ተገጥሞላቸዋል። በውሃ ውስጥ የተኩስ ኢላማን ጠብቀው ጥቃት እንዲሰነዝሩ የሚያስችል አረጋጊዎችንም እንዲይዙ ተደርገዋል። ዲጂታል የውጊያ መቆጣጠሪያ ስርዓትና የባይዱ የሳተላይት ቅኝትም የታንኮቹ ልዩ ባህሪ ነው። ከዚህ በተጓዳኝ በተቀበሩ ፈንጂዎች የማምከንና መሰል ዘርፈ ብዙ ድርጊቶች ውስጥም ሚናቸው ብዙ መሆኑም ይነገራል። በፈንጂ የታጠሩ የባህር ዳርቻዎችን፣ የሽቦ አጥሮችንና የጸረ ተሽከርካሪ ተግዳሮቶችን በብቃት መክቶ ለማለፍም አስፈላጊ ናቸው። የቬንዙዌላ ባህር ኃይል እነዚሁኑ 40 ያህል ታንኮች ለውጭ ገበያ በሚቀርቡ የZBD 05 ልውጥ ዝርያዎች ገዝቶ እየተጠቀመበት ይገኛል። ታይላንድም ብትሆን 2020 ላይ መሳሪያውን ለመገምገም በሚል ሶስት ታንኮችን በ13 ሚሊዮን ዶላር መግዛቷን መረጃዎች ያመለክታሉ። ቻይናዊው ዋናተኛ የበረዶ ውስጥ አቦ ሸማኔ። ሌላው በክብደት ቀለል ያለውና በ05 ታንክ ዝርያ ቤተሰብ የሚመደበው 23 ቶን የሚመዝነውና የበረዶ ውስጥ አቦ ሸማኔ የሚሰኘው ZBL 08 ወይንም 09 ታንክ ነው። 25 ቶን የሚመዝነውና ZTL 11 የሚሰኘው ሌላኛው ወታደራዊ ተሽከርካሪ ተመሳሳይ የሚፈራ የውጊያ ታንክ ነው። እነዚህ የታንክ ዝርያዎች ባለ ሁለት ሞተር ባለመሆናቸው ግን በውስጥ በሰዓት የሚሸፍኑት ርቀት ከ8 እስከ 13 ኪሎ ሜትር ብቻ ነው። ስለዚህም ከመርከብ ወደ ባህር ዳርቻው እንዲጓዙ የሚያደርጉት ፈጣን የሆኑት የZBD ታንኮች አካባቢውን ሰላማዊ የማድረግ ስራ ከከወኑ በኋላ ነው። ያም ሆኖ አንዴ ወደ መሬት ከወጡ በኋላ ፍጥነታቸው የትየለሌ መሆኑ ልዩ ያደርጋቸዋል። በጎማ ከሚነዱት ታንኮች ጭምር በፈጠነ መልኩም እስከ 100 ኪሎ ሜትር በሰዓት ይጓዛሉ። ከፊት ለፊታቸው ከ23 እስከ 25 ሚሜ አፈሙዝ ካላቸው የመድፍ አይነቶች ጥቃት የሚከላከል ጥሩርም አላቸው። ከዚያ ውጪ እንደ ZBD ወይም ZTD አይነት ታንኮች ተመሳሳይ ስርዓትና የጥይት መከላከያ የያዙ ናቸው። በሌላ በኩል ZBL 08 የሚሰኙትን የታንክ ዘሮች ከ05 አይነቶቹ ይበልጥ ዘምነው ይታያሉ። እነዚህ ታንኮች ተንቀሳቃሽ ጸረ አውሮፕላን መትረየስ፣ የሚሳኤል ማስወንጨፊያና ባለ 12 ሚሜ የሞርታር ማስወንጨፊያን በውስጣቸው አካተዋል። ከቻይና ውጪ የZBLን ታንክ ዝርያ ከያዙ አገራት መካከልም አርጀንቲና፣ ታይላንድና ቬንዙዌላ ተጠቃሾች ናቸው። ZTL 11 የሚሰኘው ሞዴል ናይጄሪያ ጭምር ሲኖራት ብራዚልም ለመግዛት እያሰበች ነው። የቻይና የምድር ኃይል እስከ 7 ተዋጊ መጫን የሚችሉ የውጊያ ተሽከርካሪዎች እንዳሉትም መረጃዎች ያሳያሉ። ቻይና በውሃ ውስጥ ያላቸው የጉዞ ፍጥነት አነስተኛ ቢሆንም ሌሎች ብዙ አይነት ወታደራዊ ተሽከርካሪዎች ያሏት ሀገር መሆኗም ይነገራል። በመጨረሻም የቻይና የምድር ጦርም ሆነ ባህር ኃይሉ በየብስም ሆነ በውሃ ውስጥ የሚንቀሳቀሱ ተዋጊ ታንኮች አሏቸው። ከ2017 አንስቶም የአገሪቱ ጦር ኃይል ዳግም በመደራጀቱ ከ87ቱ የምድር ኃይል ብርጌዶች ስድስት ያህሉ ይህንኑ የታንክ አይነት ይዘው እንዲዋቀሩ ተደርገዋል። በመሬትና በውሃ የሚዋጉ ታንኮችን የያዘ ቅይጥ ተዋጊ ብርጌድ መገንባት ያስፈልገውም ታይዋንና በአካባቢው ያሉ አነስተኛ ደሴቶችን ኢላማ በማድረግ ነው። ብርጌዶቹም በሶስት ወታደራዊ ቡድን የተከፋፈሉ ናቸው። መቀመጫውን በሃንግዙ ያደረገው 72ኛ፣ በፉጃን የሚገኘው 73ኛና በቡሉና ባኦን የሰፈረው 74ኛ ምድር እዚህ ውስጥ ይካተታሉ። እያንዳንዱ ብርጌድ አራት ያህል እነዚህን የልዩ ታንክ ምድብ የያዘ የሻለቃ ጦር አለው። እያንዳንዳቸው ደግሞ ሁለት ሜካናይዝ እግረኛ፣ ሁለት ጥቃት አድራሽ የታንክ አሃድና አንድ ሽፋን ሰጪ ምድብ አላቸው። ሽፋን ሰጪው በሞርታርና የአየር ስርዓቱን በሚጠብቅ ሚሳኤል የተዋቀረ ነው። በውጊያ ወቅት ድጋፍ የሚያደርጉ የሻለቃ ጦሮች በመሬትም ሆነ በባህር ማገልገል የሚችሉ ከባድ መሳሪያዎች የያዙ ናቸው። ከነዛም መሃል በቅርብ ርቀት ውስጥ የሚተኮሱ ሀዋይዘሮች፣ ሮኬት አስወንጫፊዎች፣ ጸረ ታንክ ሚሳኤሎች ይገኙበታል። አጭር ርቀት የሚምዘገዘጉና ከመሬት ወደ አየር የሚወነጨፉ ሚሳኤሎችም ከዘመኑ መሳሪያዎች ጋር ጥቅም ላይ ሊውሉ ይችላሉ። ይህም ማለት አነስተኛ ሰው አልባ አውሮፕላኖችን ይጨምራል። የቻይና ነጻነት ሰራዊት የባህር ኃይል ከተመለከትን ስድስት የባህር ላይ ብርጌዶች አሉትም። እያንዳንዱ ብርጌድ ሁለት ZBL 05 እና ZTD 05 የተሰኙትን ወታደራዊ ተሽከርካሪዎች የያዙ የሻለቃ ጦሮች እንዲኖሩ ተደርጎም ተገንብቷል። ከዚህ በተጓዳኝ ZBL 08 የሚሰኘውን ወታደራዊ ተሽከርካሪ የያዘ አነስተኛ ሻለቃ ጦርና PLZ 07 B የተሰኘውን የታንክ አይነት የያዘ በከባድ መሳሪያ የሻለቃ ምድብ ይገኛል። ሆኖም ከብርጌዶቹ ሙሉ ለሙሉ የተሟላ መሳሪያን የያዙት ሁለት ወይም ሶስት ብቻ መሆናቸው የጦሩ ክፍተት ተደርጎ ይገለጻል። አበቃን። ሰናይ ጊዜን ተመኘን።